በቡራዩ ከተማ የሚገኙ ነዋሪዎች መንግስት በከሃዲው የህወሓት ቡድን በመውሰድ ላይ ያለውን ህግ የማስከበርና የህልውና ዘመቻ አጠናክሮ እንዲቀጥል ጠይቀዋል። በሰልፉ ስግብግቡ የትህነግ ቡድን ጥፋት ከኢትዮጵያን ባህል፣ ታሪክና ስነ ልቦና የማይገጥም መሆኑንና ቡድኑ ሀገር ለማፍረስ የሚሰራውን ሴራ በጋራ እንደሚያከሽፉ ሰልፈኞቹ ተናግረዋል። በስፍራው የሚገኘው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ሀብታሙ፣ እንደምን ውለሃል? እስቲ በሰልፉ የተላለፉ መልእክቶችን ብታደርሰን።
አመሰግናለሁ ብስራት። እንግዲህ ቀደም ሲል አንተም እንዳልከው ዛሬ በተለያዩ የኦሮሚያ ክልል ከተሞች በተለይም በአዲስ አበባ ዙሪያ ባሉ ከተሞች ሰልፍ እየተካሄደ ነው የሚገኘው። እነዚህ እየተካሄዱ ያሉ ሰልፎች ዋነኛ ዓላማ ደግሞ በቅርቡ በሰሜን እዝ የመከላከያ ሰራዊታችን ላይ የደረሰውን ጥቃትና የክህደት ወንጀል አስመልክቶ ነው። እንግዲህ እሱን ለማውገዝ እና ህዝቡ በአጠቃላይ ከመንግስት ጎን የመቆሙን እንዲሁም ደግሞ ለመከላከያ ሰራዊት ያለውን ድጋፍ ለማሳየት የተደረጉ ናቸው ተብሎ ሊጠቀስ ይችላል። ዛሬም እንግዲህ የዚያው አካል የሆነ ሰልፍ ነው በዚህ በቡራዩ የተካሄደው። በቡራዩ ከተማ የቡራዩ ከተማና አካባቢው ነዋሪዎች እንግዲህ በጠዋቱ ነበር ለዚህ ሰልፍ ዝግጅት አድርገው የወጡት። እንግዲህ በዚህ ሰልፍ ላይ የተለያዩ መልእክቶች ተስተጋብተዋል። መፈክሮችንም እያሰሙ ነበረም። በቅርቡ እንግዲህ በመከላከያ ላይ የደረሰውን ጥቃት አውግዘዋል። ከዚህም በተጨማሪ ደግሞ ለመንግስትና ለመከላከያ ሰራዊታችን ያላቸውን ድጋፍ በግልጽ ያሳዩበት ነበር ተብሎ ማንሳት ይቻላል። የቡራዩና አካባቢ ነዋሪዎች ናቸው እንግዲህ በጥቅሉ በዚህ ሰልፍ ላይ የተሳተፉት። የተለያዩ መፈክሮችን አሰምተዋል። ቀደም ሲል እንዳልኩት በህወሓት ውስጥ ያለው ቡድን የሀገር እና የህዝብ ጠላት ነው። መንግስት እንግዲህ እየወሰደ ያለው እርምጃ የህግ ማስከበር ስራ የምንደግፈው ነው የሚሉ መፈክሮችን አሰምቷል። ከዛ በተጨማሪ ደግሞ ጥቃቱ ክህደት ነው፣ አሳፋሪም ጭምር ነው። ተላላኪው ኦነግ ሸኔንም እንዲሁ እናወግዛለን። እንግዲህ እንደምናውቀው ኦነግ ሸኔም ከዚህ ቀደም የተለያዩ ሀገርን የማፍረስ ተልዕኮችን በመያዝ የተለያዩ ጥፋቶችን መፈጸሙ እናስታውሳለን። ይህም በዋናነት በዚህ ህወሓት ውስጥና ትግራይ ውስጥ በመሸገው ቡድን ምክንያት እንደሆነ ይነሳልና ይህንንም የሚያወግዙ መልእክቶችም ተላልፈዋል። ሌላው አስፈላጊውን መስዋዕትነት ለመክፈል ዝግጁ ነን። አሁን እንግዲህ መንግስት የህግ የማስከበር ስራውን ጠንከር ባለ ሁኔታ እየወሰደ ነው ያለው። እስከ መጨረሻው ድረስ መግፋት መቀጠል አለበት። ፍጻሜው የህግ እነዚህ አካላት በህግ ተጠያቂ መሆን እስኪችሉበት ድረስ መቀጠል አለበት። ለዚህ ደግሞ እኛም ዝግጁ ነን፣ አስፈላጊ መስዋዕትነት እንከፍላለን የሚሉ መልእክቶችን አስተላልፏል። ለውጡ በካድሬው ሴራ አይደናቀፍም የሚልም ገዘፍ ያለ መልእክትም እንዲሁ የተላለፈበት ነበረም። እንግዲህ በዚህ ሰልፍ ስርዓት ላይ ለመከላከያ ሰራዊታችን የተለያዩ ድጋፎችን አበርክቷል። የከተማውና የአካባቢው ነዋሪዎች በተለይም 29 በሬዎች፣ 10 ደግሞ ቃል የተገቡ በጥቅሉ 39 በሬዎችን ለመከላከያ ሰራዊታችን ድጋፍ አድርገዋል። በግለሰብ ደረጃም እስከ 20 ሺህ ብር የሚሆን የገንዘብ ድጋፍም ነበረ ማለት ይቻላል። ከ20 ሺህ ብር ጀምሮ እስከ ታች ድረስ ድጋፍ ቃል የተገባበትም ጭምር ነበር። በድምሩ 1.3 ሚሊዮን ብር ቃል ተገብቷል። የከተማው ከንቲባ ጀግናው ግዛው እንግዲህ በዚሁ ስነ ስርዓት ላይ ባደረጉት ንግግር የኦነግ ሸኔንም ሴራ የማጋለጥ እንቅስቃሴ ሁላችንም ኃላፊነት ሊሆን ይገባል ሲሉ ተናግረዋል። አሁን ለመከላከያ ሰራዊትና ለመንግስት እያደረገ ነው ያለውን ድጋፍ ከመጨመር ባሻገር የኦነግ ሸኔን ሴራ የማጋለጥ እንዲሁም ተንኮሉን፣ ሴራውን በአጠቃላይ ሀገር የማፍረስ ተልዕኮን ልናጋለጥ ይገባል። ከመንግስት ጎን ልንቆም ይገባል። ለመከላከያ ሰራዊታችን ያለን ድጋፍ ደግሞ ሁለንተናዊ በሆነ መልኩ ማሳየት ይገባናል የሚል መልዕክት አስተላልፏል። በጥቅሉ የተላለፉ መልእክቶች ይህንን ይመስላሉ። ብስራት።